የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ደግሞ እንዲህ አይነቱን እድል ስለሰጠን ጌታን እናመሰግናለን። በሕያው በእግዚአብሔር ቃል ፊት መሆን እጅግ የከበረ እድል ስለሆነ፣ ሁልጊዜ እኔ በየመድረኩ ስቆም ሁልጊዜ የማነሳው ነገር አንዱ ምንድን ነው? ዛሬ በእግዚአብሔር ቃል ፊት መሆን በግልም እንደ ማህበርም በጣም እየመነመነ የመጣበት ጊዜ ነው። ሰዎች ለእግዚአብሔር ቃል በጣም value የሚያደርጉበት፣ ይሄ ለህይወቴ በጣም ዋና ነገር ነው፣ የሚጠቅም ነገር ነው። ከእግዚአብሔር ቃል ጋር ጊዜ ማጥፋት አለብኝ። እግዚአብሔር የሚናገርበት ሁነኛ መንገድ ቢኖር የእግዚአብሔር ቃል ነው። መሳሪያ ያደረገው እግዚአብሔር ድምፁን የሚያሰማበት፣ የእግዚአብሔር ቃል ድምፁ የሚሰማበት መጽሐፍ ነው ወገኖች። በደንብ አድርገን ከእግዚአብሔር ቃል interact ስናደርግ፣ engage ስናደርግ የእግዚአብሔርን ድምፅ ነፍሳችን ትሰማለች። የሚያጽናና፣ የሚያበረታታ፣ የሚመክር፣ የሚወቅስ፣ የሚያቃና ድምፅ በዚያ ውስጥ ነው የሚመጣው። እግዚአብሔር መንገድ ስላደረገው ቃሉን። እግዚአብሔር ስም የተባረከ ይሁን። እኛን የሚናገርበትን መንገድ እግዚአብሔር ስለሰጠን፣ ስለዚህ መጽሐፍ ስሙ የተባረከ ይሁን። እግዚአብሔር ለእኛ ከሰጠን የከበረ ስጦታ ምንድን ነው ብንል መጽሐፍት ናቸው። ቅዱሳት መጽሐፍት። በእጃችን የእግዚአብሔርን ድምፅ የምንሰማበት መሳሪያ እያለ፣ በእጃችን የከበረ ነገር እያለ አንዳንዴ ስንንከራተት ያሳዝናል። የእግዚአብሔርን ድምፅ ፍለጋ ስንንከራተት፣ ይኸው እዚህ እኮ አለ የእግዚአብሔር ድምፅ። የተፈለገው ምንድን ነው? ከእግዚአብሔር ቃል ጋር ጊዜ እናጥፋ። እግዚአብሔር አልናገርም አላለም፣ አላስተምርም አላለም። እግዚአብሔር አልገስጽም አላለም፣ አልመክርም አላለም፣ ለጥያቄያችሁ መልስ አልሰጥም አላለም። እግዚአብሔር ዝግጁ ነው። በደንብ አድርጋችሁ አዳምጡኝ ወገኖቼ። እግዚአብሔር ዝግጁ ነው። ለመናገር ዝግጁ ነው። እግዚአብሔር እኛን ለመምከር ዝግጁ ነው። ለጥያቄያችን መልስ ለመስጠት ዝግጁ ነው። እነሆ በደጃችን፣ በቤታችን፣ በእጃችን ሕያው ድምፁን የምንሰማበትን መጽሐፍት እግዚአብሔር ሰጥቶናል። ስሙ ይባረክ። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሣጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ምን ይሆናል? ይጠቅማል። የሚጠቅም መጽሐፍ እጃችን ላይ አለ። የሚጠቅም፣ ያውም ዘላለማዊ ለሆነ ነገር ህይወታችን የሚገነባ። የእግዚአብሔር ስም ይባረክ። ስለዚህ ሰዎች ዛሬ ጊዜያቸውን በተለያየ ነገር ያጠፋሉ። በማይረባ ነገር ጊዜያቸውን ያባክናሉ። በሕያው በእግዚአብሔር ቃል ፊት ሆኖ ይሄን ወስኖ በእግዚአብሔር ፊት መሆን እግዚአብሔር ሲረዳ ነው በዚህ ዘመን። ክብር ለእግዚአብሔር ይሁን። ምናልባት እንደ ልማድ፣ እንደ ሃይማኖት አድርገነው እንዳይሆን፣ እንደ ፕሮግራም አድርገነው እንዳይሆን፣ በእግዚአብሔር ቃል ፊት መሆን ማለት በእግዚአብሔር ፊት መሆን ማለት ነው። በደንብ አድርጋችሁ አዳምጡኝ። ዕብራውያን 4:12 እና 13ን አንብቡ። ምን ይላል? የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ጅማትንም ቅልጥምንም ሁሉ ሰንጥቆ ይወጋል፣ የልብንም ሐሳብና ስሜት ሁሉ ምን ያደርጋል? ይመረምራል። ሁሉ በፊቱ ምንድን ነው? የተራቆተ ነው፣ የተገለጠ ነው የሚለው እኮ ሕያው ቃሉን ነው። ሌላ እኮ አይደለም፣ ሕያው ቃሉን። በእግዚአብሔር ቃል ፊት መሆን በሕያው በእግዚአብሔር ፊት መሆን ነው። ግንኙነታችን፣ ህብረታችን፣ ንግግራችን ከእሱ ጋር ነው። የእግዚአብሔር ስም ይባረክ። የምንካፈለው ቃል በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ ምዕራፍ 2 ቁጥር 2 ድረስ ነው። የማነሳው ጥቂት ሀሳቦች ብቻ ነው፣ ግን አነበዋለሁ ይህን ክፍል። እኔ መጽሐፍ ቅዱስን በማንበብ ነው የማምነው። ስለዚህ ክፍሉን አንብቦ ክፍሉ ላይ ነው መነጋገር የሚያስፈልገንና ክፍሉን ማንበብ ምን እንደምንነጋገር ግልጽ ስለሚያደርግልን ክፍሉን አነባለሁኝ። በማነበው ክፍል ውስጥ አራት አምስት ዋና ሀሳቦችን አነሳለሁ። ከዛ ውስጥ ግን በመጀመሪያው ዋና ነጥብ ላይ ነው ዛሬ የማተኩረው። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ ቅዱስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያ በእስያ በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁ ፍጻሜ እርሱም የነፍሳችሁ መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ለእናንተም ለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህም ነገር መላእክቱ ሊመለከቱ ይመኛሉ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃቸው አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ሥራው በሚፈርደው አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ለእውነት እየታዘዛችሁና ግብዝነት ለሌለው ወንድማማች መዋደድ ነፍሳችሁን አጽድታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባው ይረግፋል፣ የጌታን ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። መጽሐፍ ሲጻፍ ብዙ ጊዜ ቅዱሳት መጽሐፍ በሚጻፉበት ጊዜ መጀመሪያ ልብ ማለት ያለብን ነገር ምንድን ነው? ደብዳቤ ስለሆነ ይሄ መጽሐፍ የዛሬ ስንት ሺህ ዓመት፣ 2000 ዓመት ሲጻፍ የነበሩ ቅዱሳን ነበሩ። ይሄ መልእክት የደረሳቸው፣ ይሄ ደብዳቤ፣ ይሄ መልእክት የደረሳቸው እና ይሄ ደብዳቤ ሲጻፍላቸው፣ ይሄ መልእክት በመንፈስ ቅዱስ ምሪት በጸሐፊው አማካኝነት ሲደርሳቸው እነሱ በጊዜው ለነበሩበት ተጨባጭ ሁኔታ መልስ እንዲሆን የተጻፈ ደብዳቤ ነው። ለጥያቄያቸው መልስ እንዲሆን፣ ላሉበት ሁኔታ ብርታት እንዲሆን፣ ጸጋን እንዲካፈሉ፣ የእግዚአብሔርን ሐሳብ እንዲያውቁ፣ የጌታን ፈቃድ እንዲያውቁ በዓላማ በመንፈስ ቅዱስ ምሪት የተጻፉ መልእክቶች ናቸው እነዚህ። እግዚአብሔር ስም ብሩክ ይሁን።
ዛሬም ለእኛም ዘላለማዊ መልእክት ያላቸው ቅዱሳት መጻሕፍት ናቸው። ስለ እነዚህ ሰዎች ቁጥር 1 ላይ አሁን ሳነብ በደንብ ሰምታችሁኝ ከሆነ እነማን ናቸው እነዚህ ሰዎች? ጴጥሮስ መልእክት ሲጽፍ ይሄንን ነገር ከምን ተነስቶ ነው የጻፈው ብለን ስንጠይቅ ከኛ ሁኔታ ጋር በጣም የተቀራረበ አውድ ውስጥ ያሉ ሰዎች መሆናቸው ማየት ትችላላችሁ። ቁጥር 1 እና 2 ላይ እንደምታዩት የጻፈላቸው አማኞች ወቅቱ ንጉሥ ኔሮ የተባለ ዓለምን ይገዛ የነበረ፣ በሮም ግዛት ስለነበረች ያኔ ዓለም፣ ጨካኝ የሆነ ንጉሥ፣ በቤተ ክርስቲያን ላይ ታላቅ ስደት ያስነሳ ንጉሥ፣ ቅዱሳንን ሲያሳድድ የነበረ ንጉሥ፣ እነ ሐዋርያው ጴጥሮስ እነ ሐዋርያው ጳውሎስን ሰማዕት እንዲሆኑ ያደረገ ንጉሥ የተነሳበት ዘመን ስለነበረ ገና ቁጥር 1 ላይ ስታነቡት የሚሸታችሁ ነገር መከራ ነው፣ ስደት ነው፣ አበሳ ነው። በአበሳ ውስጥ፣ በመከራ ውስጥ፣ በፈተና ውስጥ የነበሩ አማኞች ይታዩአችኋል። ገና ቁጥር 1 ላይ ስለ እነሱ ሲያወራ ምን ያሉ አማኞች ናቸው ይላል? የተበተኑ። ምን ብለዋል? ተበትነዋል። ምናልባት እንደዚህ እንደኛ ተደላድለው አጥቢያ መስርተው እንዲህ በአንድ ላይ ተሰባስበው ተመቻችተው የእግዚአብሔርን ቃል እየሰሙ ያሉ አይደሉም። ይሄ እድል የላቸውም እነሱ። እኛ እግዚአብሔር ይመስገን እንግዲህ ይሄን እድል ሰጥቶናል እግዚአብሔር። እነዚህ ግን የተበታተኑ ናቸው። በተለያየ አገር ግማሹ ገላትያ፣ ግማሹ ጳንጦስ፣ ግማሹ ቀጰዶቅያ፣ የተለያየ ሀገር ውስጥ ሆነው በእንደዚህ አይነት ሁኔታ ውስጥ ሆነው ደግሞ በልዩ ልዩ ምን ውስጥ እያለፉ ነው? ፈተና ውስጥ እያለፉ። የተመቸ ሁኔታ ኮምፎርት ዞን ውስጥ አይደሉም ያሉት። ስለ እምነታቸው በጣም ዋጋ ምን እያደረጉ ነው? እየከፈሉ ነው፣ ከጌታ ጋር ስላላቸው ግንኙነት። እሱ ብቻ አይደለም፣ በሚበሉት በሚጠጡት የኢኮኖሚ ፈተና አለባቸው። በአንድ ቦታ ረግተው መኖር አይችሉም። ከቦታ ቦታ ይሰደዳሉ። ፍልሰት አለ፣ ስደት አለ። ማህበረሰቡ ያሳድዳቸዋል። እንዲያውም ምዕራፍ 2 ላይ ስታነቡ ከማህበረሰቡ የሚመጣባቸው ሐሜት አለ፣ ክስ አለ። ምንም ምቾት የለውም። የሚኖሩት ኑሮ ምቾት የለውም። ለዚህ ነው ቅድም ልክ በእሳት ውስጥ እንደምታልፉ አይነት ናችሁ ይላቸዋል። ልክ ወርቅ በእሳት ውስጥ ምን እንደሚሆን አልፎ እንደሚፈተን እሳት ውስጥ ነው ተጥዳችሁ ያላችሁት እናንተ። የተመቸ ነገር ውስጥ አይደሉም ያሉት። ችግራቸውን እያለፉበት ያለውን ነገር ሲናገር በዝርዝር ችግራቸውን ገልጿል። እኔ እንደው በደንብ ሰመራይዝ አድርጌ ዋና ዋና ነገሮችን ለማንሳት ያህል ነው። አንደኛ፣ በጊዜው በነበረው ማህበረሰብና መንግስት በእምነታቸው ምክንያት በብዙ ፈተናዎች ውስጥ፣ ኢኮኖሚያዊ፣ ማህበራዊ ፈተናዎች ውስጥ እያለፉ ያሉ፣ በስቃይ ውስጥ ያሉ አማኞች ናቸው። ምቾት የሌለው ኑሮ ውስጥ እየኖሩ ያሉ፣ ተበታትነው ያሉ ቅዱሳን ናቸው። ሁለተኛ፣ አሁን ሳነብ በደንብ ሰምታችሁን ከሆነ እነዚህ ቅዱሳን በዚህ ልዩ ልዩ ፈተና ውስጥ በሚያልፉበት ጊዜ የተለያየ የስነ ምግባር ችግሮች በአማኞች ሕይወት ውስጥ ተከስቶ የነበረበት ጊዜ ነው። ለዚህ ነው ስለ መከራ ምዕራፍ 2፣ ምዕራፍ 3 እናንተ በደንብ አንብቡ ቤታችሁ። ሲያነሳ አንዱ የሚያነሳው ነገር ምንድን ነው? በጊዜ የነበሩ ቅዱሳን በተለይ ባሮች፣ ጌቶች እያለ የሚያነሳቸው ባሮች የተባሉ በጌቶች ቤት ተቀጥረው የሚሰሩ ክርስቲያን ወንድሞችና እህቶች ከጌቶቻቸው ካለቆቻቸው ጋር ከፍተኛ የሆነ ግጭት፣ አለመግባባት፣ በንግግር፣ በባህሪ የሞራል ውድቀቶችና ችግሮች የተከሰቱበት ጊዜ ነው። ይሄ ነገር አሳስቦታል ጴጥሮስ በጣም። ምዕራፍ 5 ቁጥር 12 ነው ዋናው ይህን መጽሐፍ እንዲጽፍ ምክንያት የሆነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 12 ዓላማው እሱ ነው። አሳስቦታል። አንዱ ያሳሰበው በፈተና ውስጥ ማለፋቸው ብቻ አይደለም፣ በእምነታቸው መከራ እየተቀበሉ ብቻ ሳይሆን በመከራ ውስጥ እያለፉ የነበሩት ቅዱሳን የስነ ምግባር ሁኔታቸው አሳስቦታል። የቅድስና ሕይወታቸው ምን አድርጎታል? አሳስቦታል። የጽድቅ ሕይወታቸው ምን አድርጎታል? አሳስቦታል በጣም። ስለዚህ ለክርስቶስ ብላችሁ ለጌቶቻችሁ ምን ሁኑ? ተገዙ ባካችሁ። ከአንደበታችሁ ክፉ ቃል አይውጣ። ክፉን በክፉ ምን አታርጉ? አትመልሱ። በመልካም አሸንፉ። እሱ ብቻ አይደለም።
እርስ በርሳቸውም ከፍቅር አንጻር ቅድም ሳነብ ተዋደዱ ተዋደዱ የሚል ነገር አለ። እየቀጠላችሁ ስትሄዱ በእርስ በርስ መካከልም በህብረታቸው መካከል ደግሞ የፍቅር መቀዝቀዝ አለ። ምዕራፍ 5 ቁጥር 8 እና 9 ላይ ደግሞ ስታነቡ በዚህ ሁሉ ውስጥ ሰይጣን እድል ስላገኘ 24 ሰዓት ያለማቋረጥ በብርቱ ያስጨንቃቸዋል። ሰይጣን የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ምን ያደርጋል? ይዞራል። ግን ምዕራፍ 5 ላይ የሚያስጨንቃችሁን ሁሉ በእርሱ ላይ ምን አድርጉት? ጣሉት ተብሏል። አስጨናቂ ጊዜ ነው። በውጭ ማስጨነቅ፣ በውስጥ ጭንቀት፣ እረፍት የሌለው የማይመች አይነት የህይወት ፈተና ውስጥ። ለዚህ ነው አንድ አይነት ፈተና ሳይሆን ልዩ ልዩ አይነት ምን ፈተና ነው። መንፈሳዊም ማህበራዊም ሁሉም ፖለቲካዊም በየዘርፉ በመከራ ውስጥ እያለፉ የነበሩ አማኞች ናቸው። ለእንደነዚህ አይነት አማኞች ነው ይሄ መልእክት አሁን ያነበብኩላችሁ መልእክቶች። ጥያቄው ምንድን ነው? ሁላችንም በዚህ ዓለም ስንኖር እኛም አሁን ያለንበትን አውድ እንድናስብ ነው። ያለንበት አውድ አስጨናቂ ምንድን ነው? አውድ ነው። የኑሮ ውጥረት አለ፣ የፖለቲካዊ ችግር አለ፣ ጦርነት አለ፣ ህመም አለ፣ በከተማ ውስጥ ችግር፣ በመስሪያ ቤት ችግር አለ፣ በሰፈር ችግር፣ መዓት አይነት እምነትን የሚፈትኑ አስጨናቂ የሆኑ ከቤተሰብ ጀምሮ ተስፋ የሚያስቆርጡ ምን ላድርገው የምንለው ጥያቄዎች፣ በርካታ ጥያቄዎች የተፈጠሩ የቴክኖሎጂ ዘመን ነው ያለነው። ቀላል ጊዜ ውስጥ አይደለም ያለነው፣ ውጥረት ውስጥ ነው ያለነው። ጥያቄው ለምን በዚህ ፈተና ውስጥ አለፍን? ለምን በልዩ ልዩ ፈተና ውስጥ እናልፋለን? ምንድን ነው ይሄ ችግር ብሎ በእነዚህ ነገሮች አእምሯችን occupied ማድረግ ሳይሆን ክርስቲያን በእንደዚህ አይነት አውድ ውስጥ እንዴት ጸንቶ መዝለቅ ይችላል ነው ጥያቄው። መከራ እንደሆነ ምን አይልም አይቀርም። ፈተና ምን አይልም አይቀርም። አስጨናቂ ጊዜ እንደሆነ እየባሰበት ነው። በመጽሐፍ ቅዱስ ብርሃን ስናይ ዓለም በክፋት ምን እያለባት ነው የምትሄደው? እየባሰባት ነው የምትሄደው። እየቀነሰች አትሄድም። ይሄንን ዓለም ዲያብሎስ ቀስ እያለ ወደ አንድ መንደር ለማምጣት በሐሰተኛው ክርስቶስ መንፈስ አሰራር ቀስ እያለ ዓለምን ምን እያደረገ ነው? እየተቆጣጠረ ነው። ትንቢቱ ይፈጸም ዘንድ ግድ ነው። አንደኛ ተሰሎንቄ ምዕራፍ 2 ላይ ምን ሐሰተኛው ክርስቶስ ምን ይሆናል? ይመጣል። እሱ ሳይመጣ ክርስቶስ አይመጣም። ጥያቄው በእምነት መዝለቅ ነው። በተስፋችን ዘልቀን ነገ በጌታ ፊት በክብር መቆም ነው። ወደዚያ ለመሄድ እነዚህን ሰዎች ስለ ተስፋቸው ነው አሁን በጣም እያሳሰበ ያለው፣ ስለ ድነታቸው፣ ስለ እምነታቸው ነው በጣም ጴጥሮስን እያሳሰበው ያለው። ለዚህ ነው ምዕራፍ 5 ቁጥር 12 ላይ እኔ አልተኛም አለ። እኔ ልሄድ ነው፣ ክርስቶስ ተናግሮኛል፣ ጊዜን ጨርሻለሁ፣ ግን እስኪሄድ ድረስ ቸል አልልም፣ አነቃቃችኋለሁ፣ አበረታታችኋለሁ፣ እመክራችኋለሁ፣ ሁልጊዜ በዚህ ጉዳይ አሳስባችኋለሁ። አንዴ የተዘራው የእምነት ዘር፣ የወንጌል ዘር እስከ መጨረሻው ጸንታችሁ ነገ በጌታ ፊት ቆማችሁ ማየት ምን እፈልጋለሁ። ስለዚህ ይሄንን እስከ ሞት ድረስ በዚህ ነገር ጸንታችሁ እንድትዘልቁ በሚጠቅማችሁ ነገር እናንተን ከመምከርና ከማሳሰብ፣ ከመቀዝቀዝ፣ ከማነሳሳት ምን አልልም፣ ቸል አልልም። ስለዚህ የነገራቸውን አምስት መሰረታዊ ነገሮች አሉ። አንዱን ግን አንዱ ላይ ብቻ አጽንኦት አድርጌ እነግራችኋለሁ። የመጀመሪያው ተስፋ አድርጉ ነው። ተስፋ አድርጉ። ምንድነው ተስፋ አድርጉ? በጌታ ቀን የምታገኙትን ጸጋ፣ በጌታ ቀን የምታገኙትን ምስጋና፣ በጌታ ቀን የሚጠብቃችሁን ክብር ምን አድርጉ? ተስፋ አድርጉ። በልዩ ልዩ ፈተና እያለፋችሁን? አዎ። የሚያስጨንቅ ዘመን ነው? አዎ። ጥያቄ ያለባችሁ? አዎ። እየተመቻችሁ አይደለም? አዎ። በቤት ፈተና ነው? አዎ። በመስሪያ ቤት ፈተና ነው? አዎ። በሰፈር ፈተና ነው? አዎ። ጥያቄ እየጨመረ ነው? አዎ። የፈለጋችሁትን አይነት ፈተና የምታልፉበትን አንሱ። በዚህ ሁሉ ውስጥ ግን መፍትሄው ምንድን ነው? ምን እናድርግ? ክርስቲያን እንዴት ይኑር? እንዴት ልንጸና እንችላለን? ምንድን ነው ማድረግ ያለብን? ምንድን ነው መያዝ ያለብን መሳሪያው? እግዚአብሔር በክርስቶስ ኢየሱስ የሰጠን የከበረ ተስፋ አለ። ቅድም ምዕራፍ 1 ከ3 እስከ 5 ኢየሱስ በመነሳቱ ምክንያት ሕያውና የከበረ ተስፋ ተሰጥቶናል። የትንሣኤ ተስፋ፣ ከትንሣኤ በኋላ የሚጠብቀን ዓይን ያላየው ጆሮ ያልሰማው አስደናቂ ክብር፣ በጌታ ቀን የክብር ቀን ነው። ያ ቀን ለኛ የሽልማት ቀን ነው ለኛ፣ የደስታ ቀን ነው፣ የሐሴት ቀን ነው ለኛ። የእምነት አባቶቻችን ዕብራውያን ምዕራፍ 11 12 ላይ ለዚህ ነገር ነው ዋጋ ከፍለው ምን የሆኑት ያለፉት፣ ያውም ሳያገኙት በርቀት ተሳልመው ጸንተው እነ አብርሃም እነ ያዕቆብ እነ ኖህ አይደለም እንዴ እንደ ደመና የሚሆን ምስክሮች አሉልን። ስለዚህ ተስፋ አንገታቸውን ሰጡ። ስለዚህ ተስፋ በምድር ላይ ምንም ሀብት እንኳን ቢኖራቸው በድንኳን ከቦታ ቦታ እየዞሩ ኖሩ። ስለዚህ ተስፋ መስዋዕትነትን ከፈሉ። Energy ያቸው፣ ጉልበታቸው፣ driving force ኡ በምድር ሲኖሩ ይሄ ተስፋ ነው። ሁሌ የሚታያቸው ይሄ ተስፋ ነው። አይናቸው እዛ በጌታ ቀን ላይ የሚጠብቃቸው ያቺ አዲስቷ ኢየሩሳሌም ከሰማይ ተሞሽራ የምትመጣ አዲስ ዓለም፣ አዲስ ምድር፣ ሐዘን የሌለባት፣ ስቃይ የሌለባት፣ ሞት የሌለባት፣ ለቅሶ የሌለባት፣ ጭንቀት የሌለባት፣ በጉ እንደ ፀሐይ የሚያበራባት፣ አዲስ አካል የምንለብስባት፣ ለዘላለም የምንኖርባት፣ አዲስ መንግስት የምንወርስበት፣ ርስት የተዘጋጀበት የክብር ተስፋ። ወገኖቼ፣ በዚህ አማኝ በዚህ ካልተጽናና በሌላ በምንም ሊጽናና አይችልም። ከዚህ የበለጠ ተስፋ አለ ካላችሁኝ ንገሩኝ። አለ? የለም። የፈለገ የተስፋ ቃል ይሰጣችሁ በምድር ላይ፣ ከዚህ የሚበልጥ የተስፋ ቃል ግን የለም። ከዚህ የበለጠ ክብር ግን የለም። እግዚአብሔር አክብሮናል ስንል ለዚህ ነው። አያችሁ፣ እግዚአብሔር አክብሮናል፣ ክብር ሰጥቶናል። የማይገባንን ታላቅ ነገር አዘጋጅቶልናል እግዚአብሔር። የእግዚአብሔር ስም ብሩክ ይሁን። እነዚህ ሰዎች የሚነገራቸው አዎ፣ እምነታችሁ ልክ በወርቅ እየተፈተነ ነው። አዎ፣ በእሳት ውስጥ ናችሁ። አዎ፣ comfort zone ውስጥ አይደላችሁም። አዎ፣ ተበታትናችኋል። አዎ፣ ቤተሰብ ተበታትኗል። አዎ፣ ለዚህ ነው እንግድነት ተቀባበሉ እኮ የሚባለው። ከመከራው የተነሳ አንዳንዶች የሚያድሩበት ቤት የላቸውም፣ የሚበሉት ምግብ የላቸውም። ስለዚህ ወንድሞች ተቀበሉ ባካችሁ፣ በስደት ላይ ያሉ ወንድሞችን ተቀብላችሁ ምን አድርጉ? አስተናግዱ፣ አስተናግዱ። ቁጥር 6 እና 7 ላይ በደንብ ሳነብ ቅድም ሰምታችሁኝ ከሆነ ቁጥር 5 ላይ ከፍ ሲል በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። በሰማይ ምን ቀርቶላችኋል? ርስት። ያሞቀናል። ግን ይሄ ነገር እኔ አሁን ብዙ ስለሚያሳስበኝ ነው። ማለት ብዙ ዓመት ሰበክ ነው ይሄን ቃል። እኔ በእግዚአብሔር ቤት በጣም ቆይቻለሁ። ጌታን ያገኘሁት የስምንተኛ ክፍል ተማሪ ሆኜ ነው። 1971 ነው እኔ ጌታን ያገኘሁት። ምናልባት ግማሹ አልተወለደ ይሆናል በዛ ጊዜ። 40 ምናምን ዓመት የእግዚአብሔርን ቃል ሰብኬያለሁ፣ አስተምሬያለሁ። በሰማይ ሀብት ቀርቶላችኋል። ኧረ በሰማይ ርስት ተዘጋጅቶላችኋል። ይሄ ካላሞቀን ወገኖቼ ልባችን ምናልባት በሌላ ነገር ተይዞ ሊሆን ይችላል። ምድራዊ የሆነው ነገር control አድርጎን እንዳይሆን፣ የሚጠፋው ነገር፣ ጊዜያዊ ነገር አእምሯችንና መንፈሳችንን ይዞት እንዳይሆን፣ ወደ ላይ ማየት፣ ወደ ላይ ማየት፣ ወደፊት መመልከት፣ ያችን ሀገር መናፈቅ፣ እግዚአብሔር ያዘጋጀልን ከተማ መናፈቅ፣ የኢየሱስን መምጣት መናፈቅ፣ ይሄ ግለት ከውስጣችን ቀዝቅዞ ጠፍቶ ከሆነ እኔ ጤንነት አይመስለኝም ወገኖቼ፣ ማሰብ ያለብን ይመስለኛል። ኢየሱስ ይናፍቀናል። ለራሳችሁ መልሱ እንጂ ለእኔ አትመልሱ። ኢየሱስ ይናፍቀናል። ርስት አሁን አዲስቷ ኢየሩሳሌም ትታየናለች፣ ትናፍቀናለች። ጉጉት አለ በውስጣችን፣ ናፍቆት አለ በውስጣችን።
ይሄንን ያቀዘቀዘ ነገር ካለ እግዚአብሔር ከመንገዳችን ላይ ይጥረገው፣ ከልባችን ላይ አንሳው ወገኖች። ከዚህ የበለጠ የከበረ ተስፋ የለንም። ለእነዚህ ሰዎች የሚላቸው ነገር ይሄ ነው። ለእኛም ቢሆን በዚህ አስጨናቂ ዘመን ውስጥ ላለን ሰዎች ወገኖቼ፣ በጌታ ቀን የምታገኙትን ተስፋ፣ በጌታ ቀን የምታገኙትን ክብር፣ በጌታ ቀን የምታገኙትን ደስታ፣ በጌታ ቀን የምታገኙትን የዘላለም ሕይወት ተስፋ፣ በጌታ ቀን የምትገቡባትን አዲስቷን ዓለም ተስፋ አድርጉ። ወደዚያ ተመልከቱ። ዓይናችሁን አቅኑ ነው እያልኩ ያለሁት። ወደ ላይ ተመልከቱ። እያንጋጠጠን እንኑር። የተሰጠንን ተስፋ ዓይኖቻችን የት ላይ ናቸው? ለዚህ ነው እኮ የዕብራውያን ጸሐፊ ለነዛ ሰዎች ምንድን ነው ያላቸው? የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ምን አድርገን ተመልክተን፣ እየተመለከትን ምን እናድርግ ነው? እንሩጥ ነው። ይሄ ሩጫ ወገኖቼ ኢየሱስን እያየን፣ ኢየሱስን ተስፋ እያደረግን፣ ከእሱ ጋር ያለን ንብረት አጥብቀን እያዝን ካልሆነ የሚዘለቅ ሩጫ አይደለም። ኃይላችን እሱ ነው። ጉልበታችን ኢየሱስ ነው። ቀና ስትሉ በእግዚአብሔር ቀኝ የምታዩት ማንን ነው? ኢየሱስ ነው። ይሄ ኢየሱስ ማን ነው? አሸናፊ ኢየሱስ ነው። ሁሉን ድል ያደረገ ኢየሱስ ነው። ሄዶ በእግዚአብሔር ቀኝ ተቀመጠ ማለት እኮ ስራውን ጨርሶ፣ ስለ ሁላችን እኛን ወክሎ ስራውን ጨርሶ አጠናቆ ሁሉን ድል አድርጎ በአሸናፊነት ዕብራውያን ምዕራፍ 2 ላይ እንደሚል የክብር ዘውድ ተጭኖለት፣ የምስጋና ዘውድ ተጭኖለት፣ ሁሉን ድል አድርጎ በእግዚአብሔር ቀኝ የተቀመጠ የነገስታት ንጉሥ፣ ሞትን ድል ያደረገ የትንሣኤ ጌታ ነው እኮ በእግዚአብሔር ቀኝ ያለው። እሱ እኮ ነው። ቀና ስትሉ የምታዩት እሱን ነው። አሸናፊውን ኢየሱስ፣ የኃጢአትን ቀንበር የሰበረ ኢየሱስ፣ ዲያብሎስንና ስርዓቱን ሁሉ ያፈረሰ ኢየሱስ፣ የዓለምን ጉልበት የሰበረ ኢየሱስ፣ ሁሉን ድል ያደረገ። ለዮሐንስ በተገለጠለት ጊዜ ራእይ ምዕራፍ 1 ላይ ምንድን ነው ያለው? አትፍራ፣ እነሆ የሞትና የሲኦል ቁልፍ በእጄ አለ፣ አልፋና ኦሜጋ ነኝ። ይሄ ኢየሱስ ነው ላይ ያለው። የእኛ ጌታ እሱ ነው። የኃይላችን የጉልበታችን ሁሉ ሚስጥር እሱ ነው። ወገኖቼ ተስፋ አድርጉ። ክርስትና ስነ ፍጻሜያዊ ህይወት ነው። ክርስትና በጌታ ቀን የሚሆነውን ነገር አሁን በእምነት እያዩ አሁን መኖር ነው። ወደፊት እያዩ አሁን መኖር ነው ክርስትና። ወደፊት እያዩ አሁን መኖር፣ የጌታን ቀን እያዩ እያሰቡ አሁን መኖር ነው ክርስትና። ሚስጥሩ እዛ ጋ ነው ያለው። ሚስጥሩ ያለው የጌታ ቀን፣ የጌታ ቀን ላይ ነው ሚስጥሩ ያለው። ያ ቀን የክብር ቀን ነው። ያ ቀን ደግሞ የመጠየቅም ቀን ነው። ወገኖች፣ ሁሉም ፍጥረት ሁሉ በሕያው በእግዚአብሔር ፊት ይቆማል፣ አይቀርም። ሁላችንም በክርስቶስ ወንበር ፊት የምንቆምበት ቀን ነው። ያን ቀን ስናስብ እግዚአብሔርን መፍራት እንጀምራለን። ያን ቀን ስናስብ ስለ ሩጫችን እንጠነቀቃለን። ያን ቀን ስናስብ በጥንቃቄ እንመላለሳለን። ያን ቀን ስናስብ ሽልማት ለማግኘት እንሮጣለን። የክብር ቀን ስለሆነ ነው ብድራት የሚሰጥበት። እነሆ የሁሉም ደሞዝ እንደ ስራው እንድከፍለው በየት አለ አለ ኢየሱስ። በእጄ። ለሰባቱ ቤተ ክርስቲያናት ያለውን አይደል? ለእያንዳንዱ ቤተ ክርስቲያን ድካምህን አውቃለሁ፣ አንተ ስራህን አውቃለሁ። እያንዳንዱን ሰው ያውቃል ጌታ። የእያንዳንዱ ሰው የህይወት ሩጫ ያውቃል። አውቃለሁ። ጽና፣ አይዞ፣ በርታ። ለሁሉ እንደ ስራው ከፍለው ዘንድ ደሞዝ በእጄ አለ። የደሞዝ ቀን ነው ልላችሁ ነው። ሮጠን ሮጠን በባዶ ኪስ እንዳንቆም የደሞዝ ቀን ነው። ግን ለሰራ ነው ደሞዝ። ሁሉ እንደ ድካሙ ነው መጠን ደሞዙን ይቀበላል የሚለው መጽሐፉ። ደሞዝ አትፈልጉም? ክብር አትፈልጉም? ከጌታ ምስጋና አትፈልጉም? አክሊል አትፈልጉም? ሽልማት አትፈልጉም? ህይወትን በዋዛ በፈዛዛ አንኑር። ክርስትና serious እምነት ነው። በእውነት እግዚአብሔርን ደስ በማሰኘት ከኖርን ከእግዚአብሔር ዘንድ የምናገኘው ብድራትና ዋጋ ከአቅማችን በላይ ነው፣ ከአእምሮ በላይ ነው። እግዚአብሔር ያዘጋጀልን ነገር ገና እኮ አላየነው። መቼ አየነው? እኛ በድንግዝግዝ እኮ ነው። አሁን ቅምሻ ነው። አሁን የቅምሻ ህይወት እኮ ነው የምንኖረው። የተዘጋጀልን ክብር እኮ መጠኑን ልኩን ምንም የምናውቀው ነገር የለም። ለዚህ ነው ዮሐንስ፣ አንደኛ ዮሐንስ ምዕራፍ 1 ከ1 እስከ 3 ላይ ይኸው ልጆች መባላችን እንዴት አይነት ፍቅር እንዴት ቢወደን ነው እግዚአብሔር። ዛሬ ግን ክርስቶስን እንደምንመስል የምናውቀው ያኔ ነው አለ። ምን እንደምንመስል አሁን ራሱ አይታወቅም አለ። ምንም በማናውቀው ነገር ነው። ሳታዩት ምን ታደርጋላችሁ? ትወዱታላችሁ። አላየነውም እኮ ጌታን በአካል ማለቴ ነው አይደል እንዴ? አላየነውም። ነገ ግን እናየዋለን። ያን ቀን ክርስቶስን የምናይበት ቀን ነው፣ ፊት ለፊት። የእግዚአብሔር ስም የተባረከ ይሁን። አይናፍቃችሁም? ይሄ ተስፋ ነው እለት በእለት የሚያቆመን። እስቲ ዙሪያችሁን እዩት። አይናችሁን ከኢየሱስ አንሱና፣ ከጌታ ቃል ላይ አንሱና እስቲ ዙሪያችሁን እዩ። ምን ታገኛላችሁ? ምን የሚያበረታ ነገር አለው ዙሪያችን? ንገሩ እስቲ። የምንሰማው ጆሮ ጭው የሚያሰኝ ነገር፣ የምናየው የሚያሳዝን ተስፋ የሚያስቆርጥ ነገር ነው አይደለም? ከዙሪያችን ከዓለማችን ምን ይገኛል? ነፍሳችንን የሚደግፍ፣ ለነፍሳችን ጥያቄ መልስ የሚሰጥ፣ ኃይል የሚሰጥ፣ ጉልበት የሚሰጥ ምን አለ ከዙሪያችን? በሁኔታዎች ከተያያዝን ተስፋ እየደበዘዘ ይሄዳል። ክርስቶስ እየተጋረደብን ምን ይሄዳል። መጽሐፍ ቅዱስ አትጨነቁ፣ ግን ጭንቀታችሁን ከልመና ጋር በእግዚአብሔር ፊት ምን አቅርቡ ነው የተባልነው እኛ። እነሆ የክብር ተስፋ አላችሁ። የእግዚአብሔር ስም የተባረከ ይሁን። የዘላለም ተስፋ አላችሁ፣ ርስት አላችሁ። የእግዚአብሔር ስም የተባረከ ይሁን። የሞተልንና የተነሳልን ጌታ ኢየሱስ ክርስቶስ ለሁላችን አዲስ ዘላለማዊ መንግስት አዘጋጅቶልናል። የረፍት ዘመን፣ የክብር ዘመን። የእግዚአብሔር ስም የተባረከ ይሁን። ይሄ ነው የሚያቆመን። ስልጣን አይደለም፣ ሀብት አይደለም፣ ገንዘብ አይደለም፣ ጥሩ ቪላ ቤት አይደለም፣ ወደ ውጭ ሀገር መመላለስ አይደለም። ቁጠሩት፣ እዚህ ምድር ላይ በጣም ትልቅ value የሚሰጠው፣ ክብር የሚሰጠው ነገር የትም አያደርሰንም። የትም። እነዚህ ነገሮች ሁሉ የሚጠፉ ናቸው፣ የሚቀሩ ናቸው፣ የሚበኑ ናቸው። እያየናቸው እኔ ብዙ ሰው ታሪክ በእግዚአብሔር ቤት ልነግራችሁ እችላለሁ። የብዙ ሰው ታሪክ እስካሁን ድረስ የማውቃቸው ብዙ ቅዱሳን የሚያሳዝን ታሪክ ልነግራችሁ እችላለሁ። ኢየሱስ አይጥልም። ወላጆች እንደሌላችሁ ልጆች ምን አላደርግም? አልተዋችሁ። ሄጄ ስፍራን ምን አደርግላችኋለሁ? አዘጋጅላችኋለሁ። ሲያዝኑ አይቶ ነው ደቀ መዛሙርቱ እዝን አለለባቸው ኢየሱስ መሄዱን ሲነገራቸው ማለት ነው። ግን አይዟችሁ እመጣለሁ፣ ስፍራ ምን አደርጋለሁ? ለእናንተ እኮ ክብር ላዘጋጅላችሁ፣ የክብር ስፍራ ላዘጋጅ ነው የሚሄደው። ተጠብቆልናል ይላል። ርስት ተጠብቆልናል። በክርስቶስ ላመኑት ርስት ተጠብቋል። መንግስት በእግዚአብሔር ተጠብቋል። ክብር ተጠብቋል። የዘላለም መንግስት ተጠብቆልናል፣ ይጠብቀናል። አጭር በሆነች፣ ጊዜያዊ በሆነች በዚች አጭር ህይወት ውስጥ ለአጭር ጊዜ ነው መከራ የምንቀበለው። ለአጭር ጊዜ ነው በፈተና ውስጥ የምናልፈው። ግን የዘላለሙን እናጭዳለን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ተስፋ አድርጉ። በተለያየ ጥያቄ ውስጥ ያላችሁ ወንድሞች እህቶች፣ የሚያስጨንቅ ነገር፣ ተስፋ የሚያስቆርጥ ነገር፣ የሚያሳዝን ነገር በቤታችሁ፣ በልጆቻችሁ፣ በስራ ቦታ፣ በተለያየ ነገር ውስጥ እያለፈ ያላችሁ ወንድሞች፣ ይሄ ነው የእናንተ መልስ፣ ይሄ ነው። መጽሐፍ ቅዱስ ለእናንተ የሚሰጣችሁ መልስ ይሄ ነው። አይዟችሁ፣ ለአጭር ጊዜ ነው። በተለያየ ፈተና ውስጥ የምታልፉት ለአጭር ጊዜ ነው። ለአጭር ጊዜ በዚህ ውስጥ አልፋችሁ ጸንታችሁ የዘላለም ክብር ግን ትወርሳላችሁ። ይሄ ሁሉ ጥያቄና ኮተት የሚቀርበት ጊዜ ይመጣል። ስለ እንጀራ ማሰብ፣ ስለ ምን ማሰብ ሁሉ የሚቀርበት፣ ይሄ ውስንነት የሚቀርበት ሰዓት ደርሷል። ብዙ ጊዜ እኛ አሁን ጊዜን ስናስብ፣ ሁኔታዎችን ስናስብ በቃ ለዘላለም የምንሰቃይ ይመስለናል አይደል? ግን አይደለም። እውነታው እኮ እንደሱ አይደለም። ኢየሱስ ሊመጣ በደጅ ነው። ጊዜው አልቋል። እንዳይመስል፣ እንዳንተለል፣ ጊዜው አልቋል። ትንቢቱ እየተናገረ ነው። የመጽሐፉ ትንቢት የጊዜው ማለቅና መጠናቀቅ የታሪክ ጥግ ላይ መድረሳችንን ምን እያደረገ ነው? እየተናገረ ነው ያለው። አጭር ጊዜ ነው ያለው። ጽኑ ወገኖቼ፣ የክብር ተስፋ አላችሁ። ቀጥሎ የነገራቸው ወደዚች ሀሳብ እኔ መመለስ እፈልጋለሁኝ። ነጥቦቹን ብቻ ልስጣችሁና ወደ ተስፋው ነው መመለስ የምፈልገው። ሌላው ተቀደሱ ነው የሚረዳን ነገር። ተስፋ አድርጉ። ሁለተኛው ምን አድርጉ ነው? ተቀደሱ ማለት ከኃጢአትና ከክፋት ጋር ህብረት አታድርጉ። ኃጢአትን ተጸየፉ። በንጽህናና በጽድቅ ምን አድርጉ? ኑሩ። ምክንያቱም እንዲህ አይነት ፈታኝ ነገሮች በልዩ ልዩ ፈተናዎች ውስጥ ስናልፍ አንዱ የምንፈተነው በምንድን ነው? ከሁኔታዎች፣ ከጥያቄ፣ ከችግሮች ለመውጣት፣ ከጭንቀቶቻችን ለመውጣት፣ ለፈተናዎቻችን መልስ ለመስጠት አይደለም።
የስጋን ሀሳብና ፈቃድ ለማድረግ በኃጢአት ለመጠላለፍ እድል ምን ያደርጋል? ይሰጠናል። ምን ላርግ? የእንጀራ ጉዳይ፣ ልጆቼ ምን ላርጋቸው? ይህንንስ እንዴት ላርገው? ስራ ልጣ? የተለያዩ ምክንያቶችን ፈጥረን ሰይጣን በኃጢአት ሊያጠላልፈን ምን ይፈልጋል። ክርስትና ግን ዋጋ የሚያስከፍል እምነት መሆኑን መዘንጋት የለብንም። እኔ ቅዱስ ነኝና እናንተም በቅድስና ምን ኑሩ ያለ ጌታ። ቅድስና አርማችን ነው። ጽድቅ የህይወታችን ምንድን ነው? መገለጫ ነው። ስለ እውነት፣ ስለ ፍትህ ዋጋ የምንከፍልበት ህይወት ነው ክርስትና። ለዚህ ነው ሶስተኛው ለምን ይላል? በፍርሃት ኑሩ ያላቸው። በፍርሃት ኑሩ ምን ሆነ? ዳኛ በሰማይ አለ። ለእያንዳንዱ ቁጥር 17 ላይ አሁን ሳነብ ቅድም ለእያንዳንዱ እንደ ስራ ዋጋ የሚሰጥ አባት አለ። ፍትህ የሚሰጥ አባት አለ። ዳኝነት የሚሰጥ፣ ፍርድ የሚሰጥ ማን አለ? እግዚአብሔር አለ። ለተበደላችሁት በደል ፍርድን የሚሰጥ የሚበቀል ማን አለ? እግዚአብሔር አለ። እግዚአብሔር ስም ይባረክ። አንዳንዱን ፍትህ ግን በጌታ ቀን ነው የምታገኙት። ለሁሉ ፍትህ አሁን አይገኝም። አንደኛ ተሰሎንቄ ምዕራፍ 1ን አንብቡ፣ ጊዜ ይወስዳችሁ። ምን ይላል? በዚያ ቀን ይላል ኢየሱስ ክርስቶስ እንደ እሳት ነበልባል በሚገለጥበት ቀን ይላል መከራ ላሳያችሁ መከራ ያሳያችኋል ይላል። የጌታ ስም የተባረከ ይሁን። ያ ቀን መከራ ያሳዩን ሰዎች መከራ የሚቀበሉበት ቀን ነው። የፍርድ ቀን ነው። የበቀል ቀን ነው። እግዚአብሔር ብቻውን የሚሰራበት ቀን፣ የጌታ ቀን ተብላ ትታወቃለች። መጽሐፍ ቅዱስ ላይ ይዋት the day of the Lord፣ እግዚአብሔር ብቻውን የሚሰራባት፣ ማንም ምንም ማድረግ የማይችልባት፣ የሚበቀልበት፣ የሚፈርድበት፣ ስለ ቅዱሳኑ እግዚአብሔር ፍርድ የሚሰጥበት፣ ለተገፉት ፍርድ የሚሰጥበት፣ ፍትህ የሚያደርግበት፣ እግዚአብሔር የሚያከብርበት ቀን ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አለ። በመከራ ውስጥ ብናልፍም፣ ሰዎች አበሳ ቢያሳዩንም፣ ፍርድ ዳኛው ግን ያያል። አትርሱ፣ እግዚአብሔር ያያል። የምናልፍበትን ስቃይና መከራ፣ የሚደርስብንን ግፍ ማን ያያል? እግዚአብሔር ያያል። ዮሐንስ ራእይ ስታጠኑ አንዱ የምታዩት በዮሐንስ ራእይ መጽሐፍ አጋማሽ ውስጥ የዮሐንስ ራእይ የተጻፈው በእስያ አካባቢ በብርቱ መከራው ስለነበሩ አማኞች ነው። ከንጉስ ኔሮ በኋላ የተነሳው ንጉስ ዶሜሽያን የተባለው ንጉስ ጨካኝ፣ ከሱ ሁለት እጥፍ ጨካኝ የሆነ እና ምንድን ነበር ሲያደርግ የነበረው? ክርስቲያኖችን ሰብስቦ ስቴዲየም ውስጥ አውሬ እየተለቀቀ፣ እጅና እግራቸው እየተገነጠለ፣ ደማቸው እየፈሰሰ፣ ደማቸው ሲፈስ እየተነሱ ይደሰታሉ። የሮም እንትኖች ይጨፍራሉ። እና ምን ይላሉ ቅዱሳን ሲጸልዩ? ምዕራፍ 12 ወይ ምዕራፍ 13 እግዚአብሔር ሆይ እስከ መቼ አትፈርድም? ቅዱሳንህ እየታረዱ ነው፣ ግፍ ግፍ እየተደረገባቸው፣ ፍረድ እንጂ እያሉ ያለቅሱ ነበር ክርስቲያኖች በዛ ጊዜ። እግዚአብሔር ግን የሰማዕትነትን ክብር ሰጥቷቸው ነው። ይሄ ክብር እኮ ሲገኝ ነው። By the way ሰማዕትነት እኮ ስለፈለግን አይገኝም። ሲያድለን ነው እሱ። ስለ ጌታ መከራ መቀበል ሲገኝ ነው። እድል ነው ልላችሁ ነው። መከራ መቀበል እድል ነው። መጽሐፍ ቅዱስ እንደሱ ነው የሚያስተምረው። የሐዋርያት ሥራ ምዕራፍ 5 ቁጥር 41 ላይ እዩት። የሐዋርያት ሥራ ምዕራፍ 5 ቁጥር 41 ላይ ምን ይላል? እነ ዮሐንስ፣ እነ ሐዋርያቱ ጠርተዋቸው፣ ሰድበዋቸው፣ ብዙ ነገር አድርገውባቸው ሲወጡ ምን አሉ? እኛም ለእግዚአብሔር መንግስት መከራ ለመቀበል በመመረጣችን በመታደላቸው ደስ እያላቸው ወጡ ይላል። በጥፊ እየተወለወሉ ሲወጡ ምን ይላሉ? እኛም ይሄ ዕድል ደረሰን፣ ስለ ኢየሱስ እንደዚህ መከራ ለመቀበል፣ ስለ ስሙ ለመነቀፍ፣ ለመታሰር፣ ለመገረፍ እድል አገኘን። ምን አይነት እድል ነው እያሉ ወጡ ነው የሚለው። ዛሬ ግን ትንሽ የሳሳን አይመስላችሁ? ወጋ ሲያደርገን ትንሽ ጩኸት ነው። ምን አረኩ እግዚአብሔር? እኔ አንዳንዴ church ውስጥ ይመጣሉ ሰዎች፣ ያው counsel እናደርጋለን። እኔ ምስራቅ አጥቢያ ነው የማገለግለው እና counsel ስናደርግ አንዳንድ ሰዎች፣ አንድ ጊዜ አንዲት እህት መጣች። ምናልባት ምሳሌ ከሆነም ብዬ ነው እና አንዴ ላናገር እንድትጸልይልኝ ነው። እሺ ገባን። ምንድን ነው ችግርሽ?
እና እኔ ይኸው እንግዲህ ጌታን ካገኘው በኋላ፣ ይኸው ከጌታን ካገኘው ጊዜ ጀምሮ መከራ ብቻ ነው አለች። በቃ መከራ ነው፣ ፈተና፣ በቤተሰብ ፈተና፣ በዚህ መስሪያ ቤትም እንዲህ እንትን ነው። እንዴት ነው መከራው? ምን በአንቺ በኩል ያለ ስህተት አለ አልኳት። መቼም ፈተና በተለያየ ምክንያት ስለሚመጣ ምንም፣ ያው እኔ ጸልያለሁ፣ በቃ ሌላ ምንም የማደርገው ነገር የለም። እና ብዙ ዝርዝር ነገሮችን አወራን እና መጨረሻ ላይ እና ምንድን ነው አሁን የፈለግሽ? በቃ እጅህን ጫንና ገስጽልኝ መከራውን ከላይ ላይ እንዲሄድ። እንዴት እንደዚህ ይሆናል? እና እያወራኋት በውስጤ በደንብ ስሰማት፣ በደንብ የእግዚአብሔር መንፈስም ሲናገረኝ በደንብ ስሰማት ልጅቷ ምንም የሆነችው ነገር የለም። በቃ የሚደርስባት በእምነቷ ምክንያት ለጌታ ታማኝ በመሆኗ በጽድቅ በመኖሯ ነው ይሄን ሁሉ መከራ የምትቀበለው። አንድ ነገር ልንገርሽ አልኳት። አሁን እኔ የምጸልይልሽ ጸጋ እግዚአብሔር እንዲሰጥሽ ነው። ኃይል እንዲሞላሽ ጸልይልሻለሁ። ስለ ጌታ ነው። ይሄ ደግሞ ክብር ያለው ነው። ዝም ብሎ መከራ አይደለም። እግዚአብሔር ሲያድል ነው እንደዚህ አይነት ነገር የሚገኘው። ከዛ ጸለይኩላት በደንብ፣ በቃ እግዚአብሔር በጸጋው እንዲደግፋት። በእውነት አሁን አለች፣ በእግዚአብሔር ቤት አለች። ያው ጸንታ በደንብ በቃ። እና ምንድን ነው አንዳንድ ጊዜ መቼም ኃጢአት ሰርተን ከሆነ ንስሐ ነው መግባት ያለብን፣ ምንም ጥያቄ የለውም። ግን በጽድቅ ኖረን ከሆነ ግን ክብር አለው። የእግዚአብሔር ስም የተባረከ ይሁን። ስለዚህ እየነገራቸው ያለው ዳኛ አለ። እነዚህ መከራ የሚያሳያችሁ ሰዎች የምታልፉበት ግፍ፣ የተለያየ ግፍ ደርሶባችኋል። ዳኛ አለ። እግዚአብሔርን ፈርታችሁ ኑሩ። ነገ ፍርድ አለ፣ በቀል አለ። በቀል የኔ ነው ብሏል እግዚአብሔር። አትበቀሉ፣ በቀል የኔ ነው። ክፉን በክፉ አትመልሱ፣ ክፉን በመልካም ምን አድርጉ? አሸንፉ ብሏል እግዚአብሔር። ፍትህ የምንፈልግበት ጉዳይ ሊኖር ይችላል። ፍትህ ግን ከእግዚአብሔር አለ። ተዋደዱ። ሌላ የናገራቸው ነገር ተዋደዱ፣ ፍቅር። በእንደዚህ አይነት ጊዜ ውስጥ እኮ ጥብቅ የሆነ ህብረትና ቤተሰብነት ነው የሚያስፈልገን። መከራው በበዛ ቁጥር፣ ፈተናው በበዛ ቁጥር፣ ጥያቄዎች በበዙ ቁጥር መደጋገፍ፣ መያያዝ፣ አብሮ መጸለይ፣ አንዱ አንዱን መደገፍ፣ በመንፈሳዊውም ይሁን በቁሳዊውም ነገር እንድንጸና። ምክንያቱም ክርስትና የቤተሰብ ህይወት ነው፣ የህብረት ህይወት ነው። እግዚአብሔር ጸጋን ያስቀመጠው በህብረት ውስጥ ነው። አንድ ሰው ውስጥ ሁሉ ጸጋ የለም። እግዚአብሔር በሁሉ ውስጥ የተለያየ ምን አለው? ጸጋ አለው። ለእኔ መጽናትና መበርታት ምክንያት ወንድሜ የግድ ያስፈልገኛል፣ እህቴ የግድ ታስፈልገኛለች። እግዚአብሔር በእነሱ ውስጥ ያስቀመጠው ምን አለ? ጸጋ አለ። ቤተ ክርስቲያን የአካል ህይወት ነው። ከአካል ተለይተን መጽናት አይቻልም ወገኖቼ። ልክ አሳ ከባህር ውስጥ እንደወጣ ማለት ነው፣ ይሞታል። በዚህ ጊዜ ውስጥ የበለጠ በህብረት ምን ምንሆንበት ነው? ምንያያዝበት፣ አጥብቀን ምንያያዝበት። የዕብራውያን ጸሐፊ መልእክቱን በሚጽፍበት ጊዜ ክርስቲያን አይሁዶች ነበሩ። እነዚህ ክርስቲያን አይሁዶች በጣም መከራው ሲበዛባቸው አንዳንዶቹ ማፈግፈግ ጀመሩ ወደኋላ። ዕብራውያን ምዕራፍ 10 ማፈግፈግ ጀመሩ። ለብዙ ዘመን በጣም ዋጋ ከፍሏል። እንዲያውም ሲዘረዝረው እናንተ ገንዘባችሁን ስለ ጌታ ተነጠቃችሁ፣ ሀብታችሁን ተነጠቃችሁ፣ እንዲህ ሆናችሁ ዘርዝሮ ችግራቸው። ይህን ሁሉ ዘመን መከራ ተቀበላችሁ፣ ታላቅ ብድራት የምታገኙበትን እንዴት በከንቱ ሜዳ ላይ ትጥላላችሁ? ይልቁንም እኔ ልምከራችሁ አለ። ይልቁንም ቀኑ ሲቀርብ እያያችሁ መሰብሰብ አትተዉ፣ ለመልካም ስራ ተነቃቁ፣ እየተገናኛችሁ ተዋደዱ፣ ተያያዙ። መጽናት ያለው በህብረት ውስጥ ነው። ጸጋ፣ ልዩ ልዩ ጸጋ ያለው በህብረት ውስጥ ነው። በምናልፍበት ፈተና ውስጥ ለመጽናት የሚያስፈልገንን ጸጋና ኃይል እግዚአብሔር ያስቀመጠው በህብረት ውስጥ ነው። መድኃኒቱ እሱ ነው ወገኖቼ። ከህብረት ስንወጣ ብዙ አደጋ አለ። ተነጥለን ለጠላት ምን እንሆናለን? እንጋለጣለን። በብቸኝነት እንትን ውስጥ ያገኘናል ሰይጣን፣ ያጠፋናል። ተስፋ አድርጉ ወገኖቼ። ተቀደሱ ማለት ከኃጢአት ጋር ህብረት አታድርጉ። ለስነ ምግባር ለቅድስና serious ሁኑ። በጽድቅ ህይወት ላይ ዋጋ ክፈሉ።
ፍሩ እግዚአብሔርን። እግዚአብሔር በላይ አለ። በምታልፉበት ሁኔታ ውስጥ ዳኛ አለ፣ ፍርድ አለ። በቀላል እግዚአብሔር በጊዜው ይፈርዳል። አንዳንዱ እዚህ ምድር ላይ ይፈርዳል፣ አንዳንዱን በሰማይ ይፈርዳል። አንዳንዱ እዚህ በምድር ይክሳችኋል እግዚአብሔር፣ አንዳንዱን በላይ ይክሳችኋል። አይቀርም። ደግሞ ተዋደዱ። ምን አድርጉ? ተያያዙ፣ ተሳሰሩ። አምስተኛው ምዕራፍ 2 ቁጥር 2 ላይ መከራቸውን የቃሉ ወተት ምን አድርጉ? ተመኙ። አይደል? ተመኙ። ትልቁ አንዱ መሰረታዊ ነገር ይሄ ይመስለኛል። በእንደዚህ ጊዜ ውስጥ spiritual maturity ማምጣት አለብን። መንፈሳዊ ሰው መልካሙን ከክፉ የለየና በሁኔታዎች ውስጥ የሚጸና አቅም ያለው ህይወት ያለው ነው መንፈሳዊ ሰው። እንዲህ አይነት ህይወት የሚመጣው ግን አይደለም ከእግዚአብሔር ቃል ጋር ባለምን ግንኙነት መንፈሳዊነታችን እየታነጸ፣ እያደግን፣ mature እያደረግን፣ እየበሰልን ምን ስንሆን ስንመጣ ነው። በመንፈሳዊ ህይወታችን ማደግ አለብን። ለማደግ በሚያስፈልገው ነገር ሁሉ ትጋት ማሳየት አለብን። ጎልማሳና ወጣት አንድ ነው? ህፃን አንድ ነው እንዴ? አይደለም። ህፃናት መከራ ይችላሉ? አይችሉም። አእምሯቸው ለዛ የተዘጋጀ አይደለም። አቅም የላቸውም። ጎልማሶችስ፣ አባቶች፣ እናቶችስ ከእውቀት ባሻገር በመከራ ውስጥ ያለፉ ስለሆነ፣ የተፈተኑ ስለሆነ በችግር ውስጥ ምን ይሆናሉ? ይጸናሉ። መጽናት ብቻ አይደለም፣ ለልጆቻቸውም አቅም ይሆናሉ። ለወጣቶች አቅም ይሆናሉ። ለሌሎች መጽናናት ምክንያት በሐዘን ውስጥ ያለፈ በሐዘን የሚያልፈው ምን ያደርገዋል? ያበረታተዋል፣ አይደለም? ያጸናነዋል። Maturity ማምጣት አለብን። ለመንፈሳዊ እድገት ምን ያህል ትኩረት እንሰጣለን? በመንፈሳዊ ህይወታችን እያደግን ስንመጣ ክርስቶስን የመምሰል ባህሪያትን እየተላበስን ነው የምንመጣው። ትዕግስተኞች መሆን፣ ትሁታን መሆን፣ ጠንካራ የአእምሮ አስተሳሰብ እየያዘን ራሳችን የምንገዛ፣ self control፣ እነዚህም ባህሪያት ምን እያደረግን ነው የምንሄደው? እያዳበርን፣ እየጨመርን። ለዚህ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 11 ያለውን በደንብ አድርጋችሁ አንብቡት። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 11። ጨምሩ ይላል። በእምነታችሁ ላይ ምን? ራስን መግዛት፣ ራስን በመግዛት ላይ ምን? እውቀት፣ እውቀት ላይ ምን? ፍቅር፣ በእንትን ላይ ምን? ለምን? ከመቼውም ይልቅ መጠራታችሁን አጽኑ። አይደለም እንዴ? ተጠርታችኋል፣ ግን ለመጽናት በክብር ለመግባት የምትፈልጉ ከሆነ እነዚህ ባህሪያት ያስፈልጓችኋል። ራሱን የማይገዛ ሰው ይጸናል? አይጸናም። ትዕግስት የሌለ ሰው መጽናት ይችላል? አይችልም። ለመጽናት እነዚህ ክርስቲያናዊ ባህሪያት፣ እግዚአብሔርን የመምሰል ባህሪያት ምን ግድ ነው። በሁኔታዎች ውስጥ፣ በፈተናዎች ውስጥ ጸንተን ለመዝለቅ ያለ እነዚህ ባህሪያት አይሆንም፣ አይሆንም። ስለዚህ spiritually mature አድርጉ ነው እያላቸው ያለው እነዚህ ሰዎች። በመንፈሳዊ ህይወታችሁ ከዳናችሁበት ሰዓት ጀምራችሁ ምን እየሆናችሁ ነው? እያደጋችሁ መምጣት። The more ባደጋችሁ ቁጥር ደግሞ እነዚህ ክርስቶስን የመምሰል ባህሪያት እያፈራችሁ በህይወታችሁ ላይ እየጨመራችሁ ስለምትሄዱ እንግዲያው በጥሪያችሁ ደግሞ እነዚህ ነገሮች እንድትጸኑ ምን ምክንያት እየሆኑ ይመጣሉ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም ብሩክ ይሁን። ወገኖቼ፣ ስለ ተስፋችን ወደ ኋላ ልመለስ። እነዚህን አምስት ነገሮች በቤታችሁ አጥኑ። እኔ ግን ወደ ተስፋችሁ ተመልከቱ፣ ተስፋ አድርጉ የሚለው ላይ አንዳንድ ሀሳብ ለመጨመር እፈልጋለሁ። ምንድን ነው ተስፋ አድርጉ የተባለው? እዚሁ የተናገራቸው በጌታ ቀን የሚገለጠውን ምን ጸጋ አይደለም ያላቸው? በጌታ ቀን የሚገለጠውን ጸጋ ቁጥር 10 ላይ ለእናንተም ስለሚሰጠው ጸጋ። እንዲያውም ነቢያት እኮ እንዲያውም አላገኙትም። ይህን ሲመረምሩ ነበር፣ አላገኙትም፣ አልታደሉ። ግን ለእናንተ የተጠበቀ ጸጋ አለ። በጌታ ቀን የሚጠብቃችሁ ክብር አለ። እሱን እያሰባችሁ በእምነት አይኖቻችሁ እሱን እያያችሁ በፈተናችሁ ጽኑ። ቁጥር 13፣ ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ ምን አድርጉ። ፈጽማችሁ ተስፋ አድርጉ የተባለው በጌታ ቀን የምናገኘውን ነገር ነው። እሱን እያሰብን እንድንኖር ነው የሚፈልገው። ያ ሲሆን ጽናት በህይወታችን ይመጣል፣ አቅም ይመጣል፣ ጉልበት ይመጣል። በህይወታችን ውስጥ በምናልፍበት ሁኔታ ውስጥ እየጸናን ነው የምንሄደው። ለዚህ ደግሞ የተሰጣቸው ሁለት መመሪያ አለ። በጌታ ቀን የሚያገኙትን ተስፋ፣ የሚጠብቃቸውን ክብርና ጸጋ ለማግኘት አንደኛ ወገባችሁን ምን አድርጉ ይላል? ታጠቁ። ይህንን ተስፋ፣ ይሄው ተስፋ ለማግኘት ማለት ነው። ወገባችሁን ምን አድርጉ? ታጠቁ። ብዙ ይሄ ወገባችሁን ታጠቁ የሚለውን ቃል በምሳሌ ለመረዳት እስራኤላውያን ከግብፅ ሲወጡ ዘጸአት 12 ላይ ታገኙታላችሁ። ከግብፅ ሲወጡ ከባርነት ነፃ ወጥተው መንገዳቸውን ቀጥለው ከዛም በኋላ ያንን ቀን የሚያስቡበት በዓል ተሰጥቷቸዋል። የፋሲካ ምን በዓል። በዛ እርሾ የሌለው ቂጣ እየጋገሩ የሚያከብሩበትን ስርዓት ሰጥቷቸዋል። ነገር ግን ስለዚያ ቀን ዘጸአት 12 ላይ በተለይ ቁጥር 11 አካሄዳችሁ ስታዩ ስለ አለባበስ የተሰጠ መመሪያ አለ። ስለ አለባበስ የተሰጠ መመሪያ አለ። በዘመኑ የነበረው አለባበስ ረዘም ያለ ቀሚስ የሚመስል ስለነበረ በዓሉን በሚያከብሩበት ጊዜ ይህንን ቀሚስ ሰብሰብ አድርገው በወገባቸው ምን አድርገው አሰር አድርገው ሸንቀጥ ብለው በዓሉን እንዲያከብሩ የተሰጣቸው መመሪያ አለ። ወገብ ማጥበቅ የሚለው ከነሱ ባህል ጋር በጣም የተያያዘ ነው። እሳቤው ጴጥሮስ ይህንን ያነሳበት ምክንያት ምንድን ነው? በእንደዚህ አይነት የተዝረከረከ አለባበስ ስራ መስራት ይቻላል? አይቻልም። መሮጥ ይቻላል? አይቻልም። ለመሮጥ ተዘጋጁ፣ ዝግጁ ሁኑ ነው እሳቤው። ወገባችሁን ታጠቁ ማለት ይሄ የሚያሰነካክላችሁ ለሩጫ እንቅፋት የሚሆንባችሁን አይደል ሁኔታችሁን ምን አድርጉ? ሰብሰብ አሰር ጠበቅ አድርጋችሁ ተዘጋጅታችሁ ምን መሆን ነው? መሮጥ ነው። በቃ ክርስትና ሩጫ ነው። በሩጫ ነው የተመሰለው አይደለም እንዴ? ስለዚህ ወገባችሁን ምን አድርጉ? ታጠቁ፣ የተዘጋጃችሁ ሁኑ። ልክ ለስራ ሰዎች ሲነሱ አለባበሳቸውን እንደሚያስተካክሉ ማለት ነው። እሱ ብቻ አይደለም፣ በመጠን ምን አድርጉ ይላል። በዚህኛው ትርጉም በመጠን ኑሩ ይላል። እንግዲህ በመጠን ኑሩ የሚለው እሳቤ ምንድን ነው? አንዳንድ የቃላትን ትርጉም ማየት ያስፈልጋል። በመጠን ኖራችሁ ሲል አዲሱ መደበኛ ትርጉም ላይ ማየት ትችላላችሁ። የሚያወራው ስለ ገንዘብ መጠን ሳይሆን ስለ self control ነው። ራስን ስለ መግዛት፣ ራሳችሁን ግዙ ነው። ራሱን የማይገዛ ሰው አይደል በዓላማ መኖር አይችልም በፍጹም። የጌታ ቀን አለ፣ ተስፋ አለ፣ በዛ ቀን የሚጠብቀኝ ጸጋ አለ። አይኔ እሱ ላይ ነው፣ ወደዛ እያማተርኩ በመከራ እየጸናው እኖራለሁ የሚል ሰው ከነገሮች ራሱን ምን ማድረግ አለበት? ከዚህ ተስፋ ከሚያጎድለው፣ በትጋት እንዳይሮጥ ከሚያደርገው፣ ወደዛ እንዳያይ ከሚያደርገው ነገር ራሱ ምን ማድረግ አለበት? መግዛት አለበት። ምክንያቱም ፈላጊያችን ብዙ ነው፣ ጎታታችን ብዙ ነው። አእምሯችን የሚፈልግ፣ አይኖቻችን የሚፈልግ፣ ጊዜያችንን የሚፈልግ፣ የሚያባክነን፣ ስለ ተስፋው እንዳናስብ ወደ ላይ እንዳናይ የሚያደርግ፣ የሚጎትተን በጣም የዚህ ምድር ህይወትና ኑሮ በጣም ብዙ ነው። ወጥመዱ ብዙ ነው፣ ኮተቱ ብዙ ነው። አይደል እንዴ? ስለዚህ ራስን ምን ማድረግ ይፈልጋል? ገዝቶ በዓላማችን ላይ የተነጣጠረ ጉዞ ማድረግ ይጠይቃል። በቀላል ምሳሌ ላስረዳችሁ። ጴጥሮስ ያለው አንደኛ ጴጥሮስ ምዕራፍ 4 ከፍ ብላችሁ ቁጥር 7 ላይ ዘመኑ ቀርቧል። እንግዲህ ምንድን ነው የሚለው? መጸለይ እንድትችሉ በመጠን ኑሩ። ደግሞታል እዛ ጋር፣ በመጸለይ እንድትችሉ ራሳችሁን ግዙ ብሏል። ራሱን የማይገዛ ሰው መጸለይ አይችልም። አሁን ብዙ ጊዜ ጸሎት ከህይወታችን የሚጠፋው ለምን እንደሆነ ታውቃላችሁ? ራሳችንን ስለማንገዛ ነው። Self control የለም። ምን ማለት ነው? ጸሎት በህይወታችን ዋና ነገር መሆኑን ገብቶን አይደለም፣ ከምንም በላይ ከአንዳንድ ነገሮች በላይ ለጸሎት ቅድሚያ ሰጠን አንዳንድ ነገሮችን በሩን ካልዘጋን መቼም ቢሆን አንጸልይም። መቼም። እና አንዳንዴ ያሳስበኛል፣ church ውስጥ ስለ ጸሎት ስናስብ የጸሎት ህይወት ሲታይ የምዕመናን የአገልጋዮች የሚያሳስበኝ ነገር አለ። በጣም ያሳስበን። ለምን አትጸልዩም? ጊዜ የለንም። እንዴ አይሰራም እኮ ወገኖች፣ ጊዜ የለንም ባል ለጌታ እንደዚህ መልስ ትሰጣላችሁ እንዴ? ጊዜ የለኝም እኮ ብለው መልስ አይደለም እኮ። እንዲህ አይነት መልስ አይሰራም። ጊዜ ሳይሆን ራስህን ግዛ፣ ቅድሚያ ስጥ ነው። ከጸሎት የሚበልጥ ነገር የለም። ቅድሚያ ስጥ፣ ዋጋ ስጥ። ጊዜ ከጊዜ ቆርሰህ ለጸሎት መተው የሚገባህን ትተህ መስዋዕትነት ከፍለህ ጸልይ፣ ተንበርከክ። ክርስትና costly ነው፣ ዋጋ ከፍለህ የምንኖረው ህይወት እንጂ የምቾት የ comfort ህይወት አይደለም። ክርስትና አይደለም። መጀመሪያም ጥሪያችን እኮ ይሄ ነው አይደል እንዴ? ሉቃስ 14 ላይ ጌታ ደቀ መዝሙሬ መሆን የሚፈልግ ብሎ ጥሪ ሲያቀርብ እኮ ሁለት መስፈሪያ ያስቀምጧል። ምንድን ነው ያስቀመጠው መስፈሪያ? እናቱን፣ አባቱን፣ ወንድሙን፣ እህቱን የማይተው ደቀ መዝሙሬ ሊሆን አይችልም። መስቀል ተሸክሞ የማይከተለኝ ደቀ መዝሙሬ ሊሆን አይችልም። ይሄ እኮ ልብ ብላችሁ ካያችሁት በጣም serious የሆነ ጥሪ ነው የተደረገው። ምንም ማወላወል ማመቻመች የሌለበት። እኔን መከተል የሚፈልግ ሰው ካለ፣ የሚወድ አለ፣ በቃ ከማንምና ከምንም በላይ እኔ number one መሆን አለብኝ። በአንተ ህይወት ውስጥ ቀዳሚ መሆን አለብኝ። ስለ እኔ ምንም ታደርጋለህ። የእኔ ፈቃድ የመጀመሪያ ነው። የእኔ ሀሳብ የመጀመሪያ ነው። እኔ ማምለክ ማገልገል፣ የእኔ ነገር ሁልጊዜ በአንተ ውስጥ ምን priority number one ነው። ከገንዘብ ይበልጣል ኢየሱስ ለማለት ሊያስቸግረን ይችላል። እውነት ነው ባትሉ ምንም እኔ እንትን አልልም። ኢየሱስ ከአባት ይበልጣል። በእውነት ያርግልን። ኢየሱስ ከእናት ይበልጣል። ኢየሱስ ከልጆቻችን ይበልጣል። ይበልጣል ግን ከልጆቻችን በተግባራዊ ህይወት ስናየው ማለቴ ነው። ፈታኝ ነው ልላችሁ ነው። እናት ከልጇና ከምትወደው ልጇና ከኢየሱስ የምትመርጥበት ሁኔታ ቢፈጠር ማንን ትመርጣለች? እውነቱን ለመናገር፣ እውነቱን እንድንነጋገር ብዬ ነው። እውነቱን ከባድ ነው። እግዚአብሔር ጸጋ ያብዛልን እንጂ ቀላል ምርጫ ግን አይደለም አይደል? ክርስትና ግን ምንድን ነው? ኢየሱስ የመጀመሪያ ምርጫችን ነው። Priority number one is Jesus፣ አይደለም እንዴ? ስለዚህ በመጠን ኑሩ። በጣም ራሳችን ከብዙ ነገር ገዝተን መጸለይ ማለት ቅድሚያ ሰጥተን የእግዚአብሔርን ቃል ማንበብ፣ ጌታን ማገልገል፣ የተጠራንበት ጥሪ number one priority መሆን አለበት በህይወታችን ውስጥ number one። ለጸሎት ጊዜ የለንም፣ ለህብረት ጊዜ የለንም፣ ቃሉን ለማጥናት ጊዜ የለንም። አንዳንድ የቤተ ክርስቲያን ውስጥ እየተለመንን ነው ጸሎት የምንመጣው፣ እየተለመንን ነው መጽሐፍ ቅዱስ የምናጠናው፣ እባካችሁ አምልኩ እየተባልን ነው። በልመና እኮ ክርስትና አይኖርም ወገኖቼ። ምን አይነት ህይወት ነው የምንኖረው በልመና? ኢየሱስ ያደረገልን ነገር ብናይ እንደዚህ አንሆንም። ቢገባን፣ ፍቅሩን ብናይ፣ የመስቀል ፍቅሩን እንዴት እንደወደደን ቢገባን የሚያንቀዠቅዠን እሱ ነበር። አይደለም እንዴ? ቀዝቅዞ ይሆን? ምናልባት ፍቅር ቀዝቅዞ ይሆን? ደብዝዞ ይሆን? አንዳንድ ነገር ደክመን ይሆን? ዝለን ይሆን? አይደል? እንደሱ ነው ማሰብ ያለብን። እግዚአብሔር መልሶ ያበረታን፣ ጸጋን ይስጠን እግዚአብሔር፣ ያነቃቃን እግዚአብሔር፣ ስራቶቻችን ሁሉ እግዚአብሔር ይበጥስ። የእግዚአብሔር ጸጋ በህይወታቸው ላይ ይገለጥ። እግዚአብሔር ሆይ አበርታኝ በሉ ወገኖች። አበርታኝ፣ ለጸሎት አበርታኝ፣ ፊትህን ለመፈለግ አበርታኝ፣ ሕያው ቃል ከቅዱሳን ጋር ህብረት ለማድረግ አበርታኝ፣ አንተን በህይወቴ ለማስቀደም ሁል ጊዜ አበርታኝ፣ አበርታኝ። የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ